እንደምን አላችሁ? እንኳን ደህና ቆያችሁኝ ብያለሁ። እንዴት አሁን ተመልሶ መጥቷል። ኔትወርክ ተቋርጦ ነበር ተመልካቾቼ፣ ይቅርታ ጠይቃለሁ። ይቅርታ ጠይቃለሁ። አሁን ተመልሶ መጥቷል መሰለኝ። ስለዚህ እንቀጥላለን። እንዴት ነበረ እሁዳችሁ? እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? እንዴት አደራችሁ? በተለያየ ዓለም ላይ ላላችሁ ማለቴ ነው። ሀሳብ ሜዳችን ዛሬም እንግዲህ እሁድ ሰዓቷን ጠብቃ መጥታለች። ዛሬ በተለይ ወደ ማምሻው ላይ ማህበራዊ ሚዲያው በአንድ ጉዳይ የተሞላ ይመስላል። እኛ ሁለቱንም አያይዘን ለማየት እንሞክራለን። ሁለቱንም አያይዘን ለማየት እንሞክራለን። እንዴት ናችሁ? ኤልሲ ጂሰስ ሰላም ብያለሁ። ኢዮቤድ እንዴት ነህ? ሀዲያ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። አላችሁ? እሁዳችሁ እንዴት ነበረ? ስለዚህ ከተስተካከለ እንቀጥላለን ማለት ነው። እየተቆራረጠ ስለነበረ ነው። አሁን ተስተካክሏል መሰለኝ። ስለዚህ እንቀጥላለን።
መከላከያ ሰራዊት ልክ እንደ አባቶቹ በአገሩ ሉዓላዊነት የማይደራደር፣ የተሰጠውን ሀገራዊና ሕጋዊ mission በብቃት የሚፈጽም፣ ጠንካራ ቁመና ያለው፣ ለሀገር ኩራት የሆነ፣ አለፍኩበት ሲባል ለልጆቻችን በደስታ መናገር የሚያስችል ተቋም መሆኑን በተግባር አሳይታችኋል። ለዚህ መላው የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት በእናንተ ከፍተኛ ኩራት እና ክብር የተሰማው መሆኑን እዚሁ መቀሌ ላይ ብገልጽላችሁ ብዬ ነው የመጣሁት ዛሬ። በመጀመሪያ የቀድሞ የሀገር መከላከያ ሚኒስቴር ያደራጁ፣ የመሩ፣ በብዙ ነገር ውስጥ ያለፉ አራት ጀነራሎች መካከላችን አሉ። ጀነራል አበባው ታደሰ፣ ጀነራል ባጫ፣ ጀነራል ዮሐንስ፣ ጀነራል ምሼት። ሁኔታው እንዳጋጠመ ኢትዮጵያ ትፈልጋቸዋለች፣ ሙያችሁ አልነጠፈም፣ እንተማመንባችኋለን፣ army ውም ይተማመንባችኋል፣ ኑና አገልግሉ ሲባሉ በከፍተኛ ሞራል እና ደስታ፣ ያው አራቱም እዚህ እኛ መካከል አሉ ነው የተሰጣቸውን ግዳጅ የተወጡት። ይሄ ለወጣት ጀነራሎች ትልቅ ትምህርት ይሆናል። ወታደር ጡረታ አይወጣም ከዚህ ቀደም ብያችሁ ነበር። ታስታውሱ እንደሆነ ስልጠና ላይ ጡረታ የማይወጣ ብቻ ሳይሆን ተመልሶ ሲመጣ የበለጠ ጥበበኛ፣ የበለጠ ጀግና፣ የበለጠ ድል የሚያሳካ መሆኑን ያሳዩ ጀግኖች ናቸው። እኛ በጣም ኮርተንባቸዋል። እናንተም እንኳን ደስ ያላችሁ ማለት እፈልጋለሁ። በ Central Command በ situation room በአፍሪካ ዘመናዊ የሚባል situation room ገንብተን ውጊያውን live በአይናችን እያየን ነው የመራነው። ይህ ስራ እንዲከናወን ጀነራል ብርሃኑ ጁላ አጠቃላይ ለሰጡት አመራር እና ላሳዩት ቁርጠኝነት፣ ያው እንደምታውቁት አዲስ አበባ ቢሆንም እኛም አልተኛንም፣ ቀንና ማታ ከእናንተ ጋር የነበር ነው። በየዕለቱ በሚሰሩ ስራዎች ለሰጡት አመራር እና አብረዋቸው ለነበሩት team የበለጠ ምስጋናና ክብር እናንተ ባላችሁበት ማቅረብ ተገቢ ይመስለኛል። ብዙዎቻችሁ ስማችሁን ላልጠራ እችላለሁ። በተለይ ሶስቱ ጀነራሎች ሶስቱን ክፍለ ጦር ከነ team ኣቸው ይዘው ታላቅ ጀብድ የሰሩ፣ ባለፈውም እንደሰማችሁት ስማቸውን ያነሳውኝ ስም አንዴ አልፎ አልፎ ሲዘነጋ የቀራችሁ ደግሞ እንዳትቀየሙ። ዛሬ ደግሜ ያልጣ
ሰላም ሰላም ሰላም፣ የሀሳብ ሜዳ ቤተሰቦች እንዴት ናችሁ? እንግዲህ ምናልባት ካልሰማችሁ በተወሰነ መልኩ እስክንጀምር እንድንሰማው ብዬ ነው። ሰዓት ካለን ከተረፈን ምናልባት ወደ በኋላ እናየዋለን። ሰዓት የሚተርፈን አይመስልም። ቴዲ ጳውሎስ ሰላም ብያለሁ፣ እንዴት ነህ? ቀናው ደባሽ እንዴት ነህ?
አኪያ ሰላም ብያለሁ። ሁላችሁንም እንዴት ናችሁ? እንግዲህ ከመሸ በኋላ ምናልባት ብዙዎቻችሁ ጋር ያለ ስሜት ይመስለኛል የአቢቹ መቀሌ መገኘት አጀንዳ ይመስለኛል ሁላችሁም ጋር። እንግዲህ ዛሬ በዋናነት የያዝነው ርዕስ እኛ አቦ ሸማኔው መቀሌም ሱዳንም እንላለን። አቦ ሸማኔው፣ አብይ ሸማኔው ልንል እንችላለን። እንግዲህ ወደ መሀል ላይ ወደ ማታም እየተነጋገራችሁ እየተቀባበላችሁት ያለውን ጉዳይ አንስተን አቦ ሸማኔው፣ አብይ ሸማኔው ማለት እንችላለን። የሚገርም ነበር ድባቡ። ያው ይሄ እንግዲህ ከንግግሩ ጀርባ ብዙ እየሰማን ልናወራ የምንችላቸው በርካታ ጉዳዮች አሉ። ምናልባት ሰዓታችንን ላለመሻማት ድምፁም በጥራት እየተሰማ ካልሆነ ብዬ እንጂ ከእሳቸው ካነሱት ንግግር ጋር በተያያዘ ንግግሩ በራሱ መዘከር ያለበት ነው። ከዛም ባሻገር ግን ከተነሱት ነጥቦች ጀርባ ብዙ ልናወራቸው ልንላቸው የምንችላቸው ጉዳዮች ቀላል አይደሉም። ስለዚህ አቦ ሸማኔው፣ አብይ ሸማኔው፣ መቀሌም ሱዳንም እንላለን። እንግዲህ የሰውየው ፍጥነት እንደምታውቁት ነው። ላጥ ነው፣ ሽው ነው፣ እልም ነው። የቻለ ይሳፈራል። ስለዚህ ከቻልክ ትሳፈራለህ ማለት ነው። ካልተሳፈርክ ለትዝታም አትተርፍም። ዝሆን ነኝ፣ አንበሳ ነኝ፣ ነብር ነኝ እያልክ ማዕረግ ያው እንግዲህ የምትደረድር ከሆነ እሱ ስራውን ጨርሶ ደርሶ ሲመለስ ያልፍሃል ማለት ነው። በቆምክበት እንደ መንገድ ነው የሚሄድብህ፣ እንደምታዩት ነውና ፍጥነቱ። ግን አንድ እድል ሁሌም ከአቢቹ ጋር አያይዘን ሹክ ይልሃል ማለት ነው። እስኪ መቆምህ ካልቀረ ስልክ እንጨት ሁን ይልሃል። እሺ ብለህ ገና ሳትጨርስ ራስ ላይ ገመድ ሲዘረጋ ታገኘዋለህ ማለት ነው። እምቢ ካልክስ? እምቢ ካልክም እንግዲህ ሳትጨርስ ማገዶ የቸገረው ከቦ ያገኘሃል ወይም ተከበህ ትገኛለህ ማለት ነው። በእግር እየሸሹ የነበሩት አማረሩ ተባለ። ይኸዋ ለትግራይ መንገድ ሳይሰራ ብለው እንግዲህ አንተ እያወራህ አብይ ድሉን አጠናቋል። አብይ የተከላቸው አቮካዶዎች እየደረሱ ነው። እንግዲህ ጭማቂውን ካላየው፣ ጭማቂው ካልሆነ አላምንም ምትል ከሆነ ቆመህ ትቀራለህ ማለት ነው። ከኩራዞሞ ጋር አብረህ ትደርሳለህ። ስለዚህ እየተነጫነጭክ ትቀጥላለህ። አብቹ ደግሞ ድል እየሰራ እየሮጠ እየፈጠነ ይቀጥላል ማለት ነው። እንዴት ናችሁ? ዛሬ እንግዲህ ያው ይሄኛውም ጉዳይ አለ። በእርግጥ የሱዳኑንም ጉዳይ ጠዋት መጀመራቸውን ተያይዞ እንዲሁ ተመሳሳይ አጀንዳዎች ነበረ ስናዘጋጅም የነበረው። ማህበራዊ ሚዲያዎች ላይ የነበሩትንም ነገሮች ታስታውሳላችሁ። እንግዲህ አንድ ቀን ያጋራኋችሁ ምናልባት ወዳጄ ሄኖክ ተሾመ እሱ የእናቶች ጸሎት የሚባል energy drink ጠጥቶ ይሮጣል፣ አንተ ትሳባለህ እና እንዴት ትደርስበት ብሎ ይጠይቃል። At least የት እንደደረሰ እንኳን ለማየት ተራመድ። እህህ እስከ መቼ አለች ጂጂ ይላል። ይሄ ሁለቱንም የእሳቸው መቀሌ መገኘትንም ከሱዳን ጋርም ዲፕሎማሲው መጀመሩን አስመልክቶ ሊሄድ የሚችል ሰውየውን የሚገልጸው ድሉን የሚገልጽ ስሜት ነው ብለን እናስባለን። ዛሬ አብቹ መቀሌ ብቻ አይደለም የተገኘው። አብቹን ተከትሎ የመቀሌ መብራት፣ መቀሌና አካባቢ ላይ ያለው የመብራት አገልግሎት መስራት መጀመሩ እጅግ በጣም ደስ የሚል ነው። እንግዲህ ጠቅላይ ሚኒስትሩ ዛሬ ካነሷቸው ነጥቦች ውስጥ ደስ የሚለው ባለፈውም ትሁት መሆን ያስፈልጋል፣ በድሉ ላይ መራኮት አያስፈልግም፣ ወደ ስራ ሲሉ ነበረ ፓርላማ በቀረቡበት ጊዜ። አሁንም ተመሳሳዩንና ደስ የሚል ንግግር ነው የሰማነው። ጀግና ይፈጽማል እንጂ አይፎክርም። ደስ የሚል ነው። በእርግጥ ይሄንን ቅድምም ሳጋራችሁ እኔ ዝም ብዬ ነበረ። ጋቸሚ ቤቶ ቤተኛችን መካሪያችን እንዴት ነህ? ሰላም ነኝ እኔ። ሀይሚ፣ ሙሐመድ አሊ፣ አኪያ ሁላችሁንም ሰላም ብያለሁ። ጀግና ይፈጽማል እንጂ አይፎክርም። ይሄን ጉዳይ በእርግጥ ዛሬ እሳቸው ካነሱት ንግግር አንጻር ወደ መጨረሻ በተለይ ያተኮሩበትን ነጥብ ለማየት ብንሞክር የድል ሽሚያ አለ እንዳያችሁት፣ የድል ሽሚያ፣ የሀብት ሽሚያ፣ የመሬት ሽሚያ እያያችሁ ነው። ይሄ በእርግጥ አንዳንድ ሰዎች ተገቢ ጥያቄ የያዙ ሰዎች አሉ። አንዳንዶች ፖለቲካ እያራመዱ ነው። አንዳንዶች ዛሬ ከሳቸው ንግግር የተረዳሁት ሴራ ውስጥም እንዳሉ ነው። የውጭ እጅ በዚህ በድል ሽሚያ ውስጥም እንዳለ ነው ከጠቅላይ ሚኒስትሩ የዛሬ ንግግር የምንረዳው። ለምሳሌ ያነሱት ብዙ ጊዜ ኢትዮጵያውያን ከጦርነት ድል በኋላ መሻኮትና መከፋፈል ይታያል ብለዋል። ይሄንን እንግዲህ ጀግና ይፈጽማል እንጂ አይፎክርም የሚለውን ዛሬ ከዚህ ባሻገር እንድናየው ያደረገን ይህ ንግግራቸው ነው። ለምሳሌ መኢሶንና የደርግን አንስተዋል። ህወሓት ራሱ ኤርትራ ጦርነት ደርሶ ከመጣ በኋላ የነበረው መከፋፈል አንስተዋል። ስለዚህ አሁን በድል ሽሚያ የሚመስል ሽኩቻ ውስጥ መግባታችን ወይም ደግሞ የገቡ ሰዎችን እያየን ነው እና ዝም ብለን ንቀን ያለፍነውም ነበረ። ግን ከዛ ባሻገር ፖለቲካዊ አንድምታ ዓላማ ያለው እስከ መከላከያው ድረስ ሊሰርጽ የሚችል ነገር ለካ ከጀርባው አለ የሚል ነገርም እንድንረዳ አድርጎናል። ሌላው ግን መከላከያ ወይም ደግሞ ወታደር ጡረታ አይወጣም ያሉት ነገርም ያስረዳንና በዛውም ጀኔራሎቹን የተመለሱትን አመስግነው ግን እንዲሁ እንዳልኳችሁ ይህ ሜዳ እጅግ በጣም አደገኛ ሜዳ ነው። ማንም ሰው የፈለገውን ማለት የሚችልበት፣ ከዛ በኋላ ከየት አመጣኸው ተብሎ የማይጠየቅበት፣ ከዛ ዛሬ በሰራው ስህተት ነገ የማይጠየቅበትና የማያፍርበት ነው። ዛሬ ራሱ ይመስለኛል የተወሰነ ሰዓት ስከፍት ያየሁት ጀነራል አበባውን ማን የገደለው፣ ጀነራል አበባው ህወሓት ካልገደለው ማን ገደለው የሚል ተራ ሐሜት ሲራገብ ነበረ። ግን ከጠቅላይ ሚኒስትሩም እንደተረዳ ነው የአሁኑ ስብሰባቸው ላይ ሲያመሰግኗቸው ነበረ። ቻርጇ ይዚችኛው ሲያመሰግኗቸው ነበረ። ስለዚህ ቦታው ላይ መገኘታቸውን አይተናል። ምናልባትም እንግዲህ ከቀረጻ ጀርባ ያሉ ነገሮችን በደንብ ስናይ የምናረጋግጠው ነው። እነ ጀነራል አበባው ተገኝተዋል ብለውም እንዲሁ በግልም ሲያመሰግኗቸው ነበረ። እንግዲህ ሌላኛው ጉዳይ ደስ የሚለው እንዳልኳችሁም ደጋግሜ በዚህ አጭር ጊዜ የተሰራው ድል ከብዙ ነገር angle አንጻር ሊታይ የሚችል ነው። በአጭር ጊዜ ዘመናዊ ጦር ለመገንባታቸው ብዙ ማሳያዎችን ስናቀርብ ነበረ። ግን እሳቸው እንዳሉት ኢትዮጵያን ለመንካት የሚያስቡ ሁሉ ሶስቴ ማሰብ እንዳለባቸው አሳይተናል። በዚህም ኮርቻለሁ ነው ያሉት። ይሄ ደስ የሚል ጦርነቱን ደግሞ እንደ ሀገር ደግሞ ማንም ዝም ብሎ አይደፍረንም፣ ይመረምራል። በአጭር ጊዜ የህወሓትን ኃይል መደምሰስ ማለት ቀላል አይደለም። ምክንያቱም በክልል ስም እንደ ሀገር ሲዘጋጅ የነበረ ሰራዊት ስለነበረ። ስለዚህ ይህ ሌሎች ሀገራት መልእክት አስተላልፏል። ከዚህ ባሻገርም ስልጡን የተባሉ ሀገራት የሰለጠነ ዛሬ በጣም ቆራጥ ነበሩ። ንግግራቸው ላይ በጣም ግልጽነት ይስተዋል ነበረ። እንዳልኳችሁ አሁንም ሊያዋክቡን ሊያንበረክኩን የሚሞክሩ ምዕራባውያንን ራሳቸውን በራሳቸው ጥያቄዎች የመፈተን ያህል ወይም ደግሞ በራሳቸው ተግባር የመፈተን ያህል የሚመስሉ ነገሮችም አይተናል። ኃያላን መንግስታት ለምሳሌ ከገቡ በኋላ የሚፈልጉትን ነገር ለማግኘት ወይም ደግሞ እዛም እስኪደርሱ ድረስ የወሰዱትን ጊዜ፣ ያጠፉትን ከተማ፣ የገደሉትን ነፍስ ጭምር በማጣቀስ ምን ያህል ዘመናዊ እንደሆነ ማሳያ አድርገው አቅርበዋል። የኢትዮጵያ ሕዝብን በዚህ ይኩራ ሲሉ እጅግ በጣም ትክክለኛና ደስ የሚል በወኔ የተሞላ መልእክትም አስተላልፈዋል። በመድረኩ ላይ ብዙ ጉዳዮችን ያነሱት እንዳልኳችሁ እየሰማን ሰራዊቱንም ብንዘክረው እያንዳንዱን ነጥብ ብናየው ደስ ባለኝ፣ ያው ከሰዓት ጋር እየሮጥን ስለሆነ ነው። ከዛ እንግዲህ በጦርነቱ ራሱ ይሄ ድንገት መምጣቱና በዛ ውስጥ ተፈትሸው ማለፋቸውን የእያንዳንዱ ወታደር ጀብዱ ራሱን ችሎ የሚጻፍ እንዲሁም ለቀጣይ ለሰራዊቱ ስልጠና ራሱ ሊውል የሚችል መሆኑን አስምረው የተናገሩበት ነው። እንግዲህ በተወሰነ መልኩ ከሰማ ነው ማለት ነው። ከዛ የነበሩት በውስጥ የነበሩ ገድሎች እሳቸውም ጭምር እንዲሁ በአጭሩ አንስተው የሚያልፉት ሳይሆን እንደ ኢትዮጵያም ልንማርበት የሚገባ መሆኑን ሲያነሱ ነበረ። በመሀል ጊዜ ካገኘን እኛም ራሱ እነኝህን ጉዳዮች በስፋት ልናያቸው የሚገቡ ጉዳዮች ናቸው።
በመሀል እንግዲህ እንመለስበታለን። የተወሰነ ካልሰማችሁ ወደ በኋላ ላይ የደረሳችሁ ይመስለኛል። እኛም ሀሳብ ሜዳ ቲዩብ ላይ ጭነነዋል። አሁን ካልደረሳችሁ ግን በተወሰነ መልኩ እየሰማን መሄድ እንችላለን። ሰላም አለሙ ሰላም ብያለሁ። ጆን ዘውዱ፣ ፋጡማ ገለቶ እንዴት ናችሁ ቤተኞቻችን? ሌላኛው እንግዲህ የሱዳን ጉዳይ ራሱን ችሎ የሚገርም ነው። ቅድም የተጠቀምነው መግቢያ ሱዳንንም የሚገልጽ ነው። ከዚሁ ከዘመቻው መጠናቀቅ ጋር ተያይዞ የእሳቸው መቀሌ መገኘት ዘመቻውን በፍጥነት ማጠናቀቅ መቻላቸውን፣ ሀገሩን መቆጣጠራቸውን፣ ትግራይንም በቁጥጥር ስር መዋላቸውን ለሌሎች ሁሉ መልእክት ያስተላለፉበት ነው። የመከላከያችንን ብቃት አሁንም በነፃነት እዛ የሀገር መሪ መንቀሳቀስ የሚችልበት ከተማ መሆኑ የታየበት ነው። ምክንያቱም ጫጫታዎችን ዛሬም እየሰማን ስለሆነ ማለት ነው ከምዕራባውያኑ። ወደ ሱዳን ጉዳይ ከመሄዳችን በፊት ለምሳሌ አሁን አሜሪካ እንደ አሜሪካ ውስጥ ያሉ በተለይ ሚዲያዎቹና አንዳንዴም የመንግስት አካላት ተብለው የሚወጡ መረጃዎች ስንሰማ ኢትዮጵያ የምትስቅ ነው የሚመስለው በእነ አሜሪካ። በድሉ ከምናስተምረው ባሻገር በእነሱ እንድንስቅ የሚያደርጉ መረጃዎች ነው እየወጡ ያሉት። የኤርትራ ወታደር ከሀገርሽ አስወጪ ትላለች። እንግዲህ ይልቅ እናንተ ምዕራባውያኖች እጃችሁን ከኢትዮጵያ ላይ ሰብስቡ፣ ዜጎቻችሁን ከኢትዮጵያ አስወጡ፣ ተላላኪዎቻችሁን ሰብስቡ እያለች ኢትዮጵያ የምትስቅ ይመስለኛል። እንግዲህ የኤርትራ ወታደሮች ከኢትዮጵያ ይውጡ ትልና ይህን ርዕስ አይተን ከጻፉ በኋላ ውስጥ ግን ትንታኔዎቹን ገብታችሁ ስታነቡ በጥያቄ ምልክት ነው ጉዳዮቹን የሚገልጹት። ርዕሱን በዚህ ደረጃ እርግጠኛ ሆነው ከጻፉ በኋላ በጥያቄ ምልክት የሚጽፉ ጉዶች ናቸው። ሌላው ግን ደስ የሚለው እንዳልኳችሁ ከዚህ ጋር ተያይዞ እነ ሬውተርስ ብቻ ሳይሆኑ እነ ብሉምበርግም እየተፈጠፈጡ ያለበት መረጃዎች ነው እየወጡ ያሉት። ዛሬ እንዲህ ካየው ዜና አንደኛው ሌላው ቻይና ብሉምበርግን እዛ አገሯ ውስጥ የነበረውን ዘጋቢ፣ አገር ውስጥ የነበረችውን የብሉምበርግ ዘጋቢ አስራለች ቻይና። ይሄ ነው እንግዲህ ምክንያቱም ያነሳችው ምክንያት ራሱ አለ። ቻይና ለብሔራዊ ደህንነቴ ስጋት ስለሆነች ነው የታሰረችው ሪፖርተሯ ብሏል። እንግዲህ የብሉምበርግ ማለት ነው። በዚህ ደረጃ ነው ሀገሮች የማይታገሱት ዘጋቢዎችን። ትናንት በተወሰነ መልኩ ስናነሳላችሁ ነበረ። በተለይ የነ እንግሊዝ ሴራና እጅ ረጅም ነው። ያም ሆኖ ቻይና እኛ ላይ ቅጥፈት እየጻፈ ያለው ብሉምበርግን ዘጋቢ ለደህንነቴ ስትል አስራለች። ኢትዮጵያ ውስጥ ያለ ሁኔታ ደግሞ በተለይ በዘመቻ ውስጥ እንደዚህ ያለ የተወናበደ ዘገባ መስራት ምን ያህል ወንጀል እንደሆነ የምታውቁት ነው። አቦ ሸማኔው ያልነው እንግዲህ ዛሬ ሌላኛው በሱዳን ጉዳይ ነው። ከኬንያ ወደ ሱዳን ተመለሱ እንዴ ብለን የጠየቅነው እንግዲህ በዚህ ፍጥነት ሱዳንንም አግኝተው ዲፕሎማሲውን እየሰሩ ነው። ጠዋት ኬንያ፣ ከዛ የጠዋት ጠዋት ለሳቸው ጠዋቱም ጠዋት አለው። የጠዋት ጠዋት ደግሞ ሶማሊያ፣ ከዛ የጠዋት ረፋድም አለው ለሳቸው ጅቡቲ፣ የጠዋት ምሳ ሰዓት እያልን እንግዲህ ወደ ሱዳን ደርሰዋል። አሁን እንግዲህ እናንተም በተደጋጋሚ ስትጠይቁኝ እንደነበረው እኔም ሳነሳው እንደነበረው ጭንቀት ውስጥ የነበሩ ኢትዮጵያውያን ቀላል አይደሉም። የጁንታው ማስፈራሪያ መሬትንም እንዲሁ እዛ ሆነው ሊደራጁ ነው እያላችሁ ስትሰጉ ነበረ። ግን እንዳልኳችሁ ሰውየው ፈጣን ከመሆኑ ባሻገር ትንፋሽ ለተቺዎቹ እንኳን አይሰጥም። እኛም ይደክመን ለሱ ነው። ግን እኛ ለተቺዎቹ እንኳን ትንፋሽ የማይሰጥ በጎረቤት ሀገር ደረጃ እንኳን የሚነሳውን ሀሜት ለማክሸፍ የሚሄድበት ፍጥነት ሀሜተኛም አውርቶ እኛም ደንግጠን ሳንጨርስ የዘጋበት ወይም ደግሞ ዛሬ እንዳያችሁት አብደላ ሐምዶክ ኢትዮጵያ ውስጥ የመጡበት ጉዳይን ተመልክተናል። ከሱዳን ጋር በተያያዘ በነገራችን ላይ እንዳልኳችሁ ሁሌ ዘላቂ የሚባል ሰላም የለንም። ዘላቂ የሚባል እርቅ ኖሮን አያውቅም። ያው ሲያጭበረብሩን ነው እንጂ ሰላም በተለይ በህወሓት ጊዜ ጭራሽ ሰላም አልነበረም ብቻ ሳይሆን በሀገራችን ጉዳይ ገብተው ይፈተፍቱ ነበር እስኪሉ ድረስ በዚህ በኩል ከሱዳን በዚህ በኩል ከደቡብ ሱዳን ጋር በሁለት ቢላዋ ይበሉ የነበረና ሰላማዊ ያልነበረ። ነገር ግን ሱዳን ማለት እንደምናስባት ወይ እንደ ኢኮኖሚዋ ብቻ ሳትሆን ለኢትዮጵያ ቀላል ተደርጋ የምትሳል አይደለችም።
እንዳልኳችሁ እነ ዋሽንግተንን በሷ በኩል ዱላቸውን ሊያሳርፉ ይሞክራሉ። በተለይ በቅርብ ጊዜ ከአባይ ጋር ተያይዞ የነበረውን ጉዳይ ታያላችሁ። ግን ሱዳን ማለት ቀላል ጉዳይ አይደለም። ከዚህ በፊትም ዳጋሎ መጥቶ እንደነበር ታውቃላችሁ። ከእሳቸው ቀደም ብሎ ከጦሩ አዛዥ በፊት መጥተው ነበረ። ዳጋሎ እንግዲህ አሁን ሐምዶክ ፕሬዚዳንት ቢሆንም ሌሎች ምክር ቤቱ ላይ እሱ እንደ ምክትል ቢሆንም ከፍተኛ ጡንቻ አለው የሚባልና ምናልባት አብደላ ሐምዶክ በቀጣዩ ምርጫ እንደማይወዳደሩ ታውቃላችሁ። ሰላማዊ ምርጫውን ማካሄድ ነው። ምናልባትም ዳጋሎ ስልጣኑን ይይዛል ተብሎ ይታሰባል። ዳጋሎን የአፍሪካ ሀገራት ብቻ ሳይሆን፣ መሐመድ ዳጋሎ ማለት ነው፣ የሌሎች ምዕራባውያን ጭምር ሱዳንንና በሱዳን ዙሪያ ያሉ ኢትዮጵያን ጨምሮ ለመጠቀም ለመቆጣጠር የሚፈልጉ ሀገራት እንደ ዋና ሰው አሁን በተለይ ከአልበሽር መውደቅ በኋላ እያዩት የመጣ በጣም ጡንቻ ያለው ሰው ነው። እንግዲህ ሱዳንን እና አሜሪካም ሌሎቹም እንደ መወጣጫ ወይም ደግሞ እኛን እንደ መቆንጠጫ ሲጠቀሙባት ነበረ። የአራት ኪሎ ሰውዬ አቦ ሸማኔው ግን ያለ ሽሮ ሜዳው መንግስት ትዕዛዝና አቅጣጫ በራሳቸው ካርቱም መገኘት የጀመሩበትን ጊዜ እናስታውሳለን። ባለፈው እንደምታስታውሱት ማይክ ፖምፒዮ ወደ ሱዳን ሊያቀኑ ሲሉ በጣም በሰዓታት ልዩነት ውስጥ ቀድሞ የኛ ጠቅላይ ሚኒስተር እዛ ገብተው እንግዲህ አንዳንዶች ሲዘግቡ ተኮራርፎ ታዩ ነው ያሉት። ተኮራርፎ መታየታቸው በራሱ ቀላል አይደለም። በራሴ መንገድ የራሴን ዲፕሎማሲ ማስኬድ እችላለሁ እስከሚል ከፍተኛ ብዙ የማናየው ግብግብም ሴራም የነበረበት ነው። ከዛ እንደተመለሱ ታስታውሳላችሁ። ማይክ ፖምፒዮ Foreign Policy የተባለው እንግዲህ የዘገባ እንትናቸው ዋነኛ እንትናቸው ወደ 130 ሚሊዮን ዶላር የሚገመት እርዳታ እንዲያዙብን የምታውቁት ነው። ግን ያው ዝም ብለው ነገሩን ከባድ ነው ለኢትዮጵያ በጣም። እነሱም በአደባባይ ለሽንፈታቸው በቶሎ የሰጡት ምላሽ እንደሆነ ይታወቃል። በተለይ የትራምፕ አስተዳደር እንደዚህ የወረዱ ስራዎች በመስራት ስለሚታወቅ ማለት ነው። የህዳሴ ግድብን እንግዲህ በሰላማዊ ድርድር አልፈታሽም በሚል ያንን ሁሉ ብር ቀንሰው ወይም ደግሞ ይዘውብናል ማለት ነው። ይህንን እነሱ እንግዲህ ይህንን ጉዳይ ዝም ብለው ዲፕሎማሲያችንን አይጎዳውም ብለው እንደዚህ አይነት ምክንያት ያቅርቡ እንጂ ከትራምፕ አስተዳደር በኋላ ለምሳሌ እንደዚህ አይነት ቅጥፈቶች፣ ለምሳሌ የጦር ቃል ኪዳን ድርጅት ኔቶ ላይ እንደዚሁ የወሰዱት እርምጃ አለ። የፓሪሱ ክለብ፣ በዓለም ጤና ድርጅትና ሌሎችን በርካታ ጉዳዮች ብናነሳ ትራምፕ ቀጥታ ዱላ መምዘዝና በዓለም አደባባይ በዲፕሎማሲ ሲሸነፉ ወይም ደግሞ የነሱ ያሉት ሳይፈጸም ሲቀር እንደ ልጅ ቶሎ ምላሽ የሚሰጡበት መንገድ ማሳያ ነው። የአብይም ጉዳይ እንግዲህ እንደዚህ ነው። ያኔ እርዳታውን ከለከሉ እንዳያችሁ። ከዛ በኋላ በሚያስቅ ሁኔታ የኖቤል ሽልማት ላይ በግልጽ ቅናታቸውን የገለጹበትን መንገድ ታስታውሳላችሁ። ከዛ በኋላ ደግሞ ባለፈው የአባይ ጉዳይ ላይ ከአንድ የሀገር መሪ በማይጠበቅ ደረጃ ግብፅ ግድቡ ልታፈርሰው ትችላለች የሚል ግብግብ፣ እንግዲህ የአብይ በግድቡ ላይ ተደራዳሪ ቡድኑ የያዘው አቋም አሜሪካንን በዓለም አደባባይ በዲፕሎማሲ ሌላ በውጭ ጉዳይ ፖሊሲ ሽንፈት ያከናነበ ስለነበረ ያንን ጉዳይ ይበልጥ በወሰዱት እርምጃ ሲያካርሩ ነበረ። ለዚህም እንደ አንድ strategic ዱላ ትጠቀማት የነበረችው ሱዳንን መሆኑ ወይም የምታስበው ሱዳንን እንደሆነ በጣም ግልጽ ነው። ኢትዮጵያና ሱዳን ያለ አሜሪካ እንግዲህ ወይም ያለ ሌሎች ምዕራባውያን ጣልቃ ገብነት መደራደር ጀምረዋል። እነሱም እየተቀበሉ መጥተዋል። በየመሃሉ እንዳልኳችሁ ስጋቶች ቢፈጠሩም እነ ጀነራል አህመድ ዳጋሎን ጨምሮ እንዳልኳችሁ ከነ ሐምዶክም በላይ powerful የሚባል እጅግ አቅም ያለው ሀገሪቷን ይዘውራል ተብሎ የሚታሰበው እሱ ነው። እሱንም አምጥተው እስከ ማውራት የደረሱበት እሱ ከወራት በፊት አዲስ አበባ ስለነበረ ማለት ነው። ከጠቅላይ ሚኒስትሩ ጋር እንደምታስታውሱት ሙሽሮች ጋር ሁሉ ሄደው ፎቶ የተነሱበት እንዴት እሺ ብሎት መጣ የሚለው ጉዳይ ነበር መነጋገር የነበረው በብዙ የዓለም ሀገራት ጭምር ማለት ነው። ስለዚህ ከሱዳን ጋር ያ ሁሉ ችግር ቢኖርም የአብይ አስተዳደር እየወሰደ ያለው አማራጭ ወይም ደግሞ እየሄደበት ያለው መንገድ ብልጫ እንድንወስድና አቅማችንም እየታየ ያለበት መንገድ ነው የሱዳን ጉዳይ። Okay፣ አዲስ በሆነ ልክ ነው ኤልሲ። እና ይህ ከሱዳን ጋር ያለን ጉዳይ ብዙ ሰዎች በተሳሳተ መንገድ ያዩታል።
ለምሳሌ የአብይ ወዳጅ ነው የሚባሉት ዛሬ የገቡት አብደላ ሐምዶክ እንዲሁም በጣም ዘመናዊ ሰው ናቸው። ታውቃላችሁ፣ በአፍሪካ Economic Commission አብረዋቸው ይሰሩ የነበሩ ሰዎች በብዙ ስለሳቸው ይመሰክራሉ። እውቀት ጠገብ መሆናቸውን ያነሳሉ። በጣም ምሁር ናቸው ይላሉ። ሰው ያከብራሉ፣ ከሰው ጋር ይግባባሉ፣ ትሁት ናቸው ይሏቸዋል። ነገር ግን ያው በቡሽ አስተዳደር ዘመን የተጣለባቸው ማዕቀብ ሀገሪቱን ስላጎበጣት እኚህ በኋላ ከሽግግር መንግስቱ ማብቂያ ጊዜ በኋላ ባይወዳደሩም ግን እሳቸውም ከአብይ ጋር ወዳጅ ሆነው የተሰጣቸውን እድል በሙሉ በብልሃት እየተጠቀሙ ያሉበት አንዱ area ቀጠናው ላይ ከእነ አብይ ጋር ከኢትዮጵያ ጋር እየሰሩት ያለው ጉዳይ ነው። እንዳልኳቸው የሱዳንን ጠቀሜታ ወይም ደግሞ የሱዳንን በጣም ዋጋ ያላት ሀገር መሆኗን ብዙዎቻችን አንረዳውም። ነገር ግን እሷን ለእኛም ለቀጠናውም ቀጥታ ራሷ ለያዘችውም ነገር የሚፈልጓት ሰዎች በጣም ውድና strategic የሆነች ቦታ ነው የምትባለው። ባለፈው ዜናዎች ላይ እንደሰማችሁት ለምሳሌ ለመጀመሪያ ጊዜ ከሶቪየት ህብረት በኋላ ራሻ የ base ዋን በሱዳን port ላይ ሱዳን ላይ መትከል ጀምራለች። ያንን ዜና መውጣት ተከትሎ ሌላ ግብግቦች እንግዲህ ተፈጥረው ነበረ። ግን እንዳለ የትኛውንም ማስረጃ የትኛውንም ታሪክ ብታገላብጡ ሱዳን ለኢትዮጵያ ምንም ጥያቄ የለውም ወሳኝ የምትባል ሀገር ናት። ዝም ብለን በማቅለል ብቻ የምናልፈው ጉዳይ አይደለም። ይህ ከብዙ ከብዙ ጉዳዮች ጋር የሚያያዝ ነው። በቀጠናው ላይ የሚዘውሩን ወይም ደግሞ እንደ ሀገርም የተለያየ ጊዜ መሪ ቢመጣም ግን ከቅርብ ጊዜ በኋላ ታውቃላችሁ፣ በተለይ ቀጠናው ላይ ወደ አማራ ክልል ላይ እንዲሁም እነ አዴፓ ጭምር በሪፖርት ሲያወጧቸው የሰማናቸውን ጉዳዮች በተለያየ ጊዜ የምንሰማቸው ዜናዎች አሉ። እኛም እንግዲህ እንዳልኳቸው የወያኔ ስርዓት ቀጠናውን በሙሉ ለግል ጥቅም እንጂ ለሀገር ሰላም በመፍጠር ረገድ ስላልነበር የተሰራው እኛ በጣም በመንቀራፈፋችን ብዙ ክፍተቶች ያሉበት ወሳኝ ቀጠና ነው። የነመተማን ጉዳይ እዚህ ጋር ማንሳት እንችላለን። እኛ እዚህ መሀል ከተማ ላይ እንባላለን እንጂ እነ ሁመራን ጉዳይ እያይዘን የነ ቀፍታ ሁመራን፣ የነ አርማጭሆ፣ ቋራ፣ ጉባ በርካታ ቦታዎች ጋር የምንገናኝ ትልቅ የኢኮኖሚም የፖለቲካም የመልክዓ ምድር ላይ ያሉ ሽኩቻዎችም አሉ፣ ተፋሰሶች አሉ። በነገራችን ላይ በመሀላችን ላይ እጅግ በጣም ዋጋ ያላቸው ተፋሰሶች አሉ። ምዕራባውያንም እንዲሁም የመካከለኛው ምስራቅ ገልፎችም ከመሬት ከእርሻ እንዲሁም የግል ሌሎች የውሃ ፍላጎቶቻቸው ጋር ተያይዞ እንደ ትልቅ አጋር የሚያዩት ወይም ደግሞ እንደ ማረፊያቸው የሚያዩዋትም ሀገር ነች። እጅግ በጣም ዋጋዋ ከፍተኛ ነው። እኛ ምናልባት ያው እነሱ የግል ጥቅማቸውን እኛንም መሀል ላይ እንድንሻኮት ሲያደርጉን እንጂ ከሁሉም በላይ እንዳልኳቸው የነመተማን ጉዳይና ሌሎች ያነሳናቸው ጉዳዮች በሙሉ የአካባቢው ፖለቲከኞች ጭምር በወጉ ያልተረዱት ግን ምዕራባውያንም እነ ሱዳንም በደንብ የሚያውቁት የንግድ ሰንሰለቶች የሚዘረጉበት ጉዳይ ነው እና ይህንን ጉዳይ ያዩ ጸሐፊዎች እንዲሁም ይጠይቃሉ። እንዳልኳቸው የስደተኛ ካምፕ አንዱ እኛን ሊያጠቁ ከሚሞክሩበት ከሚያወናብዱበት መንገድ አንዱ ነው። ከዚሁ ጋር ተያይዞ የሆነ ጽሁፍ ሳነብ ለምሳሌ ገዳሪፍ ላይ ያለው ካምፕ ጥቅሙ ምንድን ነው ብለው የሚጠይቁ ጎበዝ ጸሐፊዎች አሉ። ያ ካምፕ ከተሰራ እንግዲህ ታውቃላችሁ የቆየ ነው። ጊዜውን ጠይቃችሁ የሚደግፉትን አካላት ስታነሱ በዛ በኩል ወደ በረሃ እየወጡ የሚያልቁ የሚሰደዱና በሌላ ሰበብ የሚገቡና የሚሻገሩ ስደተኞችን በምናይበት ጊዜ በዚህ በገዳሪፍ መተማ እና በአካባቢው ላይ ያለው ዋጋ ከፍተኛ መሆኑን ነው የምንረዳው። እንግዲህ ይህ ዝም ብሎ እንዳልኳችሁ ረጅም ነው ጉዳዩ፣ በቀላሉ የምናያት አይደለችም። ትንሽ የምትመስል ወይም ደግሞ ሁልጊዜ እንዲሁ እየተውናት እየናቅን እያለፍን ግንኙነታችን እየሻከረ በመሄዱ እንጂ ሱዳን ማለት እጅግ በጣም እጅግ በጣም ወሳኝ ናት፣ አቅምም አላት። ስለዚህ ነው እንግዲህ አብይም የበለጠ ቀጠናው ላይ ቢሰራም ከሱዳን ጋር እንዳያችሁት የነበረው መሻከር ከፍተኛ እኮ እንደምታውቁት የወያኔ ስርዓት በነ አልበሽርን ጨምሮ ሱዳን ላይ ያደረጉትን ተደጋጋሚ የአውሮፕላን የመጣል፣ ጥሎ ሌላ መሪ የመግደል እና አልበሽርን የመግደል ሙከራዎች ሁሉ ታውቃላችሁ። በፊት የነበረው ከደቡብ ሱዳን ጋር ያወሳሰቡት ጉዳይ አለ፣ ከሱዳን ጋርም። እንግዲህ በዚህ ሁሉ ሁኔታ ውስጥ የተሻለ አጨዋወት ይዞ በመምጣት ኢትዮጵያን አምነው ለሻይ ቡና በሚመስል ደረጃ አሁን ሰሞኑ እናንተም ስጠይቁኝ እንደነበረው፣ ስንጨነቅ እንደነበረው፣ በዚህ ውጥረት ውስጥ እንኳን ዜናውን አውርተን ሳንጨርስ እንዲህ ለመገናኘት እንደ ወዳጅ ለ2 ቀን የስራ ጉብኝት ነው የገቡት። እንግዲህ በዚህ ደረጃ ተቀራርበው እየሰሩ ያሉ ናቸው። ይህ ነው እንግዲህ የሰውየውን ፍጥነትም አቅምም አካባቢው ላይ ቀጠናው ላይ በኩራት ለመራመድ እየተፈጠረ ያለውን ሚና ወይም ደግሞ ያለውን ዋጋ ያሳያል። ለሰሞኑ ግጭት እንግዲህ ህወሓት በሱዳን በኩል ታደርግ የነበረውን በሙሉ ታውቃላችሁ። ትሸጠናለች፣ ትገዛለች። በዛ በኩል ኢትዮጵያን የማታደርጋት ነገር የለም። ወንጀለኛም ይገባል፣ ሸቀጥም ይገባል፣ ፖለቲካውም import ይደረጋል። አብይ ከነሱ ጋር ዘመቻው እንደጀመረ የመጀመሪያ ማረጋገጫ ያገኘው ከኤርትራና ከሱዳን ነበረ፣ ድንበሩን በመዝጋት። ስለዚህ እንደሚባለው ሳይሆን ወይም ደግሞ አሁን ያለው ችግር ከዚህ በፊት ያልተፈጠረ ሳይሆን የነበረ ነው። ግን ዲፕሎማሲው የተሻለ ለመሆኑ ማሳያው ይሄ ነው። ዛሬም ደግመው እሳቸው ያረጋገጡት፣ አብደላ ሐምዶክ ደግሞ ያረጋገጡት አሁንም ከኢትዮጵያ ጎን መሆናቸውን፣ በሕግ ማስከበር ዘመቻውም ድጋፋቸው እንደሚቀጥልና በሌሎች ጉዳዮች ላይም እንደተወያዩና ይህንኑ አጠናክረው እንደሚቀጥሉ ነው የተናገሩት። ይህ ሌላ ምናልባት ፎቶዎችን ከመቀባበል ያነሰ ዋጋ የምንሰጠው ቢመስልም ግን እንደ ሀገር እንድንቆም ከሚያደርገን አንዱ አቅጣጫ እሱ በመሆኑና የሰውየውንም ፍጥነትም ጡንቻም የሁለቱ ሀገራትንም እንዲሁ የእነሱንም ቀናነት ጭምር እያየንበት ያለው፣ ምክንያቱም አሁን በሚያናፍሱ ያሉ የያዙትን ካርድ በሙሉ ምዕራባውያን ተጠቅመው ተጠቅመው እንዳልኳችሁ አንድ ሕፃን ልጅን የሚያስቅ ዜና ወደ መዘገብ የደረሱበት ነው። ከዛ አልፈው ጎረቤት ሀገሮቻችንንም ለመጠቀም ሞክረዋል። በኬንያ በኩል እንደምታውቁት የነ ኦነግን ጨምሮ ሌሎች አዳዲስ እንቅስቃሴዎች ነበሩ። እሱን ደፍነው ነው የመጡት ሰውየው። ወይም ደግሞ ኬንያ ላይ በኩራት መራመድ፣ ሞያሌ ላይ በኩራት መራመድ በጋራ የሚነግረን በጣም ብዙ ጉዳይ አለ። የአብደላ ሐምዶክም እንደዚሁ ምዕራባውያን አሁን በእነሱ በኩል ስለሆነ መምጣት እያሰቡ ያሉት ወይም ጎረቤት ጣልቃ ገብቷል ይላሉ። አንዴ የአባይን ጉዳይ ይመዛሉ፣ እንድንጋጭ ያደርጋሉ። ያም ሆኖ ግን እየነቁ ነው የአፍሪካ መሪዎች። በራሳችን መቆም መወያየት እየቻልን ነው። ይሄ ለሱዳንም ለኢትዮጵያም ምስጋና የሚያስችረው ነው። እንዳልኳችሁ ግን ሁልጊዜ ሰላማዊ ሆኖ የሚያቀጠና አይደለም። ምክንያቱም ባለፈው ከፍተኛ ውንብድና ሲፈጸምበት የነበረ ቀጠና ስለሆነ የሱዳን ጉዳይ፣ የቀጠናው ጉዳይ ከዚህም በላይ በየቀኑ የሚታይ ነው። ምናልባት ትንሽ ሰዓት ካለን እንስማ። ምን ያህል ደቂቃ እንደቆየው አላቅም። ኦኬ፣ ጠቅላይ ሚኒስትሩን ድምፅ ካልሰማችሁ፣ ብስሬ ቤተኛችን እንዴት ነህ? ሰላም ነኝ በጣም። ጆኒ ዘውዱ ሰላም ነው? የአብደላ ሐምዶክን ነው። አይ በፍጹም ዛሬ አሉ። እኔ እስከገባ ድረስ ባለኝ መረጃ አሉ። ለ2 ቀን የስራ ጉብኝት ነው የሚለው። ምናልባት ከሄዱም ጠዋት ነው ሊሄዱ የሚችሉት። መረጃው ስለሌለኝ ይቅርታ። ትንሽ 1 ደቂቃ 2 ደቂቃ ያልሰማችሁ ካላችሁ ትንሽ መስማት እንችላለን። ካልሆነ ማጠቃለልም እንችላለን። 1 2 ደቂቃ እንቀጥለው መሰለኝ የጠቅላይ ሚኒስትሩን ንግግር።
ዛሬ ደግሜ አልጠራም፣ ግን ሶስት ጀነራሎች ኢትዮጵያ ለዘላለም የምታከብረው ገድል ሰርታችኋል። ክፍለ ጦሮቻችሁን አድናችኋል። ጀግና መሆናችሁን በ2 ቀን 3 ቀን ተደራጅታችሁ ተዋግታችሁ አሸንፋችኋል። ለዚህ ለእናንተ የሚሰጠው ክብርና በእናንተ ላይ የኢትዮጵያ ሕዝብና መንግስት ያለው ኩራት ከፍተኛ መሆኑን ብዙዎች እናንተን አርአያ እንዲከተሉ፣ እናንተ ሶስት ጀነራሎች የሰራችሁትን ገድል በቀላሉ ማናይ መሆኑ እና በ normal ጀግንነትም የማይታይ መሆኑ በዚሁ አጋጣሚ ልገልጽላችሁ እፈልጋለሁ። ኮርተንባችኋል። ኢትዮጵያ ኮርቶባችኋል። ይሄ ጀግንነት የሁሉም ወታደር እንደሆነ አውቃለሁ። ሶስት ክፍለ ጦር ሜካናይዝድ ማዳን ማለት ለዚህ ድል ያለው ትርጉም ከፍተኛ ነው እና እናንተ ከፍተኛ ክብርና ምስጋና ይገባችኋል። እንግዲህ ጦርነቱ እንደተጀመረ ባለፈውም እንዳነሳሁት ወደ ኤርትራ ተጉዘን ነበር ከጥቂት ጀነራሎች ጋር። እዛ በነበረው የወታደሩ ሞራል ዝግጅት ካየን በኋላ ውጊያው በሁሉም አቅጣጫ መሆን እንዳለበት ከጀነራል ብርሃኑ ጋር በተግባባነው መሰረት ነው የ operation plan ኑ የተሰራው። ባጠረ ጊዜ ውስጥ እንጨርስ የሚለው እቅዳችን የማንም አገር ወታደር ቢሆን በእናንተ ልክ በእቅድ የሚያሳካ የለም። ሀብታም ሊሆን ይችላል፣ በቁጥር የበዛ ሊሆን ይችላል። በ2 ሳምንት ኦፕሬሽን እንጨርሳለን ብሎ ነው ጀነራል ብርሃኑ ያቀረበው። ሶስተኛው ሳምንት እኔ ነኝ የጨመርኩባችሁ። ይሄ ትልቅ ጀግንነትና ብቃት ነው። ለምን ተጨመረ ያ ጊዜ የሚለው የኢትዮጵያ ሕዝብ የሚያነሳው ጥያቄና እናንተ ጥያቄያችሁ አንድ እንደማይሆን ተስፋ አደርጋለሁ። እናንተ ከወታደር አይን ታዩታላችሁ፣ ከፖለቲካ ከዲፕሎማሲ አይን ይታያል። የሆነ ሆኖ ስድስቱ ቀን የተጨመረበት የራሱ የሆነ መልክ፣ ብዙ መልክ ያለው፣ ብዙ ምክንያት ያለው የተጨመረ ቀን ቢሆንም መከላከያ ባቀደው እቅድ መሰረት ጦርነቱን በድል ማጠናቀቅ ችሏል።
እንግዲህ ሌላው ደጋግመን ዘመቻው ሲጀመር ጀምሮ እንደ እኔም እንደ ተመልካች እንደሚታዘብ እንደሚመረምር ሰው ሲገርመኝ የነበረው አንዱና ዋነኛው ጉዳይ በእቅድ እንደ ቢሮ ስራዎች ያውም ድንገተኛ የመጣብንን ዘመቻ perfect በሆነ እቅድ ሲመራን የነበረው። ምናልባት ጀግኖች እንዳልኳችሁ በየቀኑ ለወራት ብንዘክራቸው የሰሩት ገድል የሚያንሳቸው ነው እንጂ አይበዛባቸውም። በ normal ጀግንነት አይታይም ብለዋል። ኢታማዦር ሹሙም ከትላንት ወዲያ እንደሰማችሁት የዘንድሮ ጀግንነት የተለየ ነው ብለዋል። ይሄ ለማለት ብቻ የሚባል አይደለም። የነበረው ሁኔታ ደጋግመን ስላነሳ ነው አንደግመውም። ዛሬ ግን ጠቅላይ ሚኒስትሩ እንዳሉት የማንም ሀገር ወታደር ሊሰራው የማይችለውን ተአምር ነው የሰራችሁት ብለዋል። በዚህ ቀን እንጨርሳለን። ለምሳሌ ከመጀመሪያ ጀምሮ በደረሰ መረጃ መሰረት እንደተጀመረ ሳወራ ከሰማችሁ ጦርነቱን መቼ መቀሌ እንደሚገቡ ዘመቻውን ሲጀምሩ ያውቁት ነበረ። በፕላን የተካሄደ ኢትዮጵያ ውስጥ ነው፣ አፍሪካ ውስጥ ያውም ድንገት የተካሄደ ጦርነት፣ ያውም 3 ዓመት ያልሞላው የለውጥ ኃይል እና ይህ እጅግ በጣም የሚገርም ነው። ሌላኛው ትላንት ውሃ ሲያከፋፍል ነበር ብለናል መከላከያው። ከዛ ባሻገር ለካ ሌሎች ስራዎችንም እየሰራ ነውና ለዛም ተገቢ ውዳሴ ቀርበዋል። ግን እንዳልኳችሁ ከጀርባ ያሉ ሴራዎችን ማክሸፍ፣ የድል ሽሚያ በጣም ትሁት ስለሆኑ ዛሬ ራሱ ከሰማችሁ ድሎቹን በሙሉ አሳልፈው ሲሰጡ፣ ከዛ ውጭም 3 ሳምንት እንዲሆን ያረኩትን እኔም ብለው ለራሳቸው ራሳቸውን ማሳነስ ሌሎቹን ማግዘፍ ነው። ይሄ ደጋግሜ እንዳልኩት ባህሪያቸው ነው። ዘመቻው ያለቀ ጊዜም እንዳሉት ትሁት መሆን ያስፈልጋል። ይህ ከድሮ ጀምሮ ያለ ባህሪያቸው ነው። የትህትናውም ይሁን የ military science፣ የኢትዮጵያ military science መዘመን እንዳለበት ከ99 ከ2000 ዓመተ ምህረት ጀምሮ ከ10 ምናምን ዓመት በፊት ሲያወሯቸው የነበሩ ማስረጃዎችን እናያቸዋለን እዚሁ አንድ ቀን። ስለዚህ የምርም ጀግናም ዘመናዊ መሆናቸው ለዚህ አግዟል። ግን እሳቸውም እንዳሉት ከእናንተ በመፈጠሬ ኮራለሁ ሲሉ ለመከላከያው የሚገባውን ክብር ሰጥተዋል። ግን ይህንን በሀገር መድገም ያስፈልጋል። እንዳልኳችሁ ዋነኛው ጦርነት ያለው እዚህ አካባቢ ነው። እዚህ አካባቢ እንደ ጋዜጠኛ የሚሰሩ ግን የሚጻፍባቸው ጋዜጦች፣ ምዕራባውያን የፈለጉትን የሚጽፉባቸው ተላላኪዎች አሉ። ህወሓትን ለማዳን የሚፍጨረጨሩ አካላት ጋዜጣ ወይም ማይክ ሆነው የሚሰሩ ሰዎች አሉ። ፕሮፓጋንዳው ነው ከባድ የሆነው። ስለዚህ እሱን ማጠየቅ፣ የሚነሱ ጉዳዮችን መመርመር፣ እንደ ሀገር መቀጠል ካለብን ተከፋፍሎ መሻማት መራኮት ሳይሆን እዚህ ፌስቡክ ልፊያ ሀገር የሚለውጥ ወይ ሀገር የሚጥል የሚመስለው ሰው በሱ የፌስቡክ ልፊያ ሀገር እንድትራገጥ እርስ በርሷ የሚፈልጉ አሉ። የሆነ ሆኖ ይህንን ድል በሀገር መድገም ያስፈልጋል። ዛሬ ያነበብኩትና የፕሬዝዳንቷንም ቃል ምናልባት እንደ መውጫ እንጠቀመው። ሁሉን ነገር ለመንግስት መተው አይቻልም። እኛ ወይም ህዝቡ ማለታቸው ነው፣ ኢትዮጵያውያን ብዙ ነገር ማድረግ እንችላለን። በርካታ ድልድዮችን መፍጠርም እንችላለን። ሴቶች፣ ወጣቶች ተደራጅተው ይህንን ሚና መጫወት አለባቸው። በችግር ጊዜ ድልድዮች ናቸው፣ ሰራዊት ብቻ አይደለም። ይህንን ያሉት እንግዲህ ወይዘሮ ሳህለወርቅ ዘውዴ ናቸው፣ ፕሬዚዳንቷ። ይህ አሁን ካነሳ ነው ምናልባት ዛሬም ጠቅላይ ሚኒስትሩ ይህንን ድል ሀገር በመገንባት እንድገመው ብለዋል።
እውነት ነው። የድል ሽኩቻው after all ስለ ሀገር ኢትዮጵያ አሸነፈች፣ የኢትዮጵያ መከላከያ ሰራዊት አሸነፈ፣ በህብረት አሸነፍን። እያንዳንዳችን ያለ ብሔር ያለ ሃይማኖት ልዩነት ኪሳችን የቋጠርነውን እናቶች በመሀረባቸው የቋጠሩትን ሰጥተው ያመጡት ድል ነው። ያመጡት ድል ብቻ ሳይሆን መከላከያው እንደዚህ ነው የተሰራው። ስለዚህ ዋናው ኢትዮጵያ በዚህ ፈተና ወቅት እንዲህ ዓለምን ሊያስንቅ በሚችል፣ ዘመንን ሰለጠን የሚሉትን ሊያስንቅ በሚችል መልኩ እንዲህ አይነት ድል ማምጣቱ እንደ ኢትዮጵያ ሁላችንም የምንኮራበት፣ የምንደሰትበት፣ በዘረኝነት በጥቅማ ጥቅም በምናምን ሲከፋፍሉት የነበረው ሰራዊት ለካ ሙሉ ለሙሉ አልጠፋም፣ ኢትዮጵያ ያልጠፋችም ብለን መደሰት ያለብን። ከዛ ውጭ ያለው እንዳልኳችሁ የዚህ መንደር እርግጫ ነው። ኢትዮጵያ ስንል የራሳችን ማንነት ይኖረናል። ግን እኛ ብቻ ብለን ሌሎችን ስንተው የምትቆም ሀገር የለችም። ወይም ደግሞ ለብቻችን ወስደን የምንደምቅበት ጉዳይ የለም። ሽኩቻውን ትተን ሁላችንም ፕሬዚዳንቷ እንዳሉት በመገንባት ውስጥ የራሳችን ሚና አለን። እኛም እንደ ሀሳብ ሜዳ ብርሃኑ ላይ እናተኩራለን፣ ካለንበት ጊዜ አንጻር በተለየ ሁኔታ ማለት ነው። የሰላም ጋዜጠኝነት መርሃችን ነው። ሀሳብ ሜዳ ደጋግማ እየመጣች ብንዘክረው ደስ ይለኛል። ድምፁን ደጋግመ ሌላ ጊዜም እንዲሁ የምናነሳው ነው የሚሆነው። መከላከያው ገድሉ በአጭር ጊዜ ተወርቶ የሚያልቅ አይደለም። እንዲሁም በተቃራኒው የተሰራው ግፍ ማለት ነው። ስለዚህ ተመላልሰን የምናየው ይሆናል። ሁላችሁንም ፋጡማ ገለቶ አመሰግናለሁ። ከሊፋ ቃል ኪዳን ጋረደው እንዴት ናችሁ? ጥያቄዎች አዎ፣ ጀግኖቻችን ክብር ይብዛላቸው። እውነት ነው። ሁሌ ነው ይሄንን የምንለው፣ ወደፊትም ማለት አለብን። ይሄ እንደ ምናልባት አንዱ የብሔራዊ እምነታችን አካል መሆን አለበት። እኔ ብዙ ሀገራት አይቻለሁ፣ ያስደነግጣል። ከወንበር የሚነሱ ሀገራት አሉ። ባቡር ውስጥ ወይ ባሱ ስትገቡ በፍጹም ከተከለለላቸው ቦታ ውጭ የተከለለላቸው ያሉ ሀገራት አሉ። ከዛ ውጭ ሰው ብድግ ብሎ እንዴት እንደሚያከብራቸው መንገድ የሚለቁላቸው ሀገራት አሉ። የተለያዩ service ኦች፣ ጥቅማ ጥቅሞች በነፃ ያገኛሉ። እኛ ውስጥም ሰራዊቱ እንደዛ መሆን አለበት። አልተነገረንም። ጠቅላይ ሚኒስትሩ እንዳሉት እዚህ ቁጭ ብለን አዲስ አበባ ቁጭ ብለን እንደምናወራው አይደለም። ያስደነግጣል። ውጊያው ብቻ ሳይሆን የተጓዙት ርቀት፣ ያንን ርቀት ተጉዘው ጠቅላይ ሚኒስትሩ ቀደም ያሉት ለምሳሌ ባዶ እጃቸውን በልዩ ሁኔታ የሰለጠነው ወታደር ባዶ እጁን መሳሪያ ከያዙት ጋር የተፋለመበት፣ በዚህ ሁሉ ሁኔታ ውስጥ ግን የትግራይን ሕዝብም የሰራዊቱንም ሞት መቀነስ የተቻለበት ተአምራዊ ዘመቻ ነበረ። ለዛሬ እዚህ ላይ እናብቃና ደጋግመን የምናየው ይሆናል። አብራችሁን ስለነበራችሁ የሮፊ አዱኛ እኔም አመሰግናለሁ። ሁላችሁንም አመሰግናለሁ። መልካም ጊዜ ይሁንላችሁ። ሁላችንም የቻልነውን በማበርከት እቺን አገር እናሻግራታለን። ብርሃኑን ይበልጥ እናደምቋለን። ይህ ድል ይበልጥ መድመቅ አለብን። ሊሰመርበት የሚገባው ከድል በኋላ መጨፈር፣ ድል ያው በጣም መፈንጠዝ ባይኖርብንም ድል ግን ማቆየት አለብን። ድል ማሻገር አለብን። ከዛ ውጪ ይሄ ግዙፍ ድል እያለ ቅንጣት ትንሽዬ ነገር አምጥቶ ለማግዘፍ መሞከር ከጀርባው ሌሎች ዓላማዎች እንዳሉት መረዳት ተገቢ ነው። እንደ ሀገር እንድንቀጥል ስለማይፈልጉ የሆነ ሆኖ በዲፕሎማሲው መስክ ነው እየመጡብን ያለው። እሱም ላይ ድል እየተገኘ ነው። እንዲሁም መከላከያውንም ጠቅላይ ሚኒስትሩንም ዛሬ አቦ ሸማኔ ብለናቸዋል። እጅግ በጣም ክብር ይገባቸዋል። ፍጥነታቸውም ድሉም እጅግ የሚያኮራ ነው። ሁሌ የምንዘክረው ነው። የዛሬው እዚህ ላይ ይብቃን። ዘኒ አመሰግናለሁ። ሮፊ፣ ኤልሲ ሁላችሁን የማመሰግነው። ሰላም እደሩልኝ። ሀሳብ ሜዳ ደጋግማ ትመጣለች። በቀን አንዴ ሁለት ሶስት የምንገናኝበትን መንገድ እያመቻቸን ነው። ቀረጻውንም እንግዲህ ስቱዲዮንም እያስተካከልን ነው። የሶፍትዌር ችግሮች ናቸው። ቶሎ ቶሎ እየተገናኘን እናወራለን። የዛሬው እዚህ ላይ ይብቃን። ሰላም እደሩልኝ። ቻው።